ዛሬ በተካሄደው የማዕረግ እድገት የመስጠት ስነ ስርዓት አንድ የፊልድ ማርሻል ማዕረግ፣ አራት የሙሉ ጀነራል ማዕረግ፣ 14 የሌተናል ጀነራል ማዕረግ፣ 24 የሜጀር ጀነራል ማዕረግ እና 58 የብርጋዴር ጀነራል ማዕረግ ተሰጥቷል። እነዚሁ የማዕረግ ትርጉሞች ታዲያ ሰራዊቱ በልኩ እንዲመራ፣ ነገ የሚተኳቸውም ባስመዘገቡት ድል ልክ ሀገር ዋጋ እንደምትከፍል ማወቅን እንዲሸምቱ ያደርጋቸዋል፣ መነሳሳትንም ይፈጥራል ብለዋል ጀነራል ባጫ ደበሌ።
ይሄንን በመጠኑ እየሰፋ ያለውን ሰራዊት ብቁ አመራር እንዲያገኝ ማድረግ ያስፈልጋል። ሁለተኛው ይሄ ዛሬ የተለያየ የጀነራልነት ማዕረግ ደረጃ የተሰጣቸው ጀነራል መኮንኖች አገርን ከውርደት ያዳኑ ወይም ውድቀት ያዳኑትን አናብስት መሾም፣ መሸለም፣ ክብር መስጠትና እውቅና መስጠት የመጪውም ትውልድ ለነሱ ሞራል ነው፣ ለመጪው ትውልድ ማነሳሻ ነው።
በእርግጥ መሰል ለውጦችና የማዕረግ እድገቶች የኢትዮጵያን መከላከያ ሰራዊት አቅም በማሻሻሉ ረገድ ከፍተኛ ለውጦች ማምጣት መቻሉን ማሳያም ነው ይላሉ ጀነራል ባጫም።
ይሄን አክል ጀነራል ሾምክ ማለት ይሄ እያንዳንዱ ጀነራል የሚመራው የሰራዊት መጠን አለ ማለት ነው። ይሄን አክል ጀነራል ሾምክ ማለት የኢትዮጵያ ሰራዊት የታጠቀው ዘመናዊ ቴክኖሎጂ አለ ማለት ነው። ይሄን አክል ጀነራል ሾምክ ማለት የኢትዮጵያ ሰራዊት ጥንካሬን የሚያሳይ ነው። በዚህ መሰረት ይሄ የፊልድ ማርሻል ማዕረግ ከዚህ ጋር ሲጨመር የኢትዮጵያን የሰራዊት ጥንካሬና መጠን በእጅጉ ከፍ ያደርገዋል።
የፊልድ ማርሻል ማዕረግ ለላቀ የስራ አፈጻጸምና በአንድ ጦርነት ድልን ለተቀዳጀ ሰው በተለያየ ምክንያት የሚሰጥ ቢሆንም፣ የፊልድ ማርሻል ማዕረግ የተሰጣቸው ጀነራል ብርሃኑ ጁላም በነበራቸው የመሪነት ሚናቸው አሸናፊነትን ስለሰጡ ነው ብለዋል ጀነራል ባጫ ደበሌ።
መሳሪያችን መልሰን እነዚህን ሰዎች በ17 ቀን ውስጥ ድራሻቸው እንዲጠፋ ያደረገ መሪ ነው ይሄ ማርሻል የተሰጠው። ሁለተኛው ጠላት አፍንጫችን ስንደርሶ ምን ይፈጠራል ተብሎ መገመት በማይቻልበት ሰዓት እንዲህ አይነት ጥበብ የተሞላበት አመራር የሰጠ ሰውና ከሰሜን ሸዋ ጠራርጎ በማውጣት አብዛኛው በወረረው መሬት እንዲቀበር በማድረግ ጠቅሎ ከአማራ ክልል እንዲወጣ ያደረገ መሪ ፊልድ ማርሻል አግኝቷል።
እነዚሁ የማዕረግ እድገቶች ኢትዮጵያን በዲፕሎማሲ እንጂ በኃይል እንዳያስቧት የሰራዊቱን የተጠናከረ አቋም ያሳያል ያሉት ጀነራሉ፣ የሰራዊቱን አለኝታነት ከሀገርም አልፎ እንድናይ የሚያደርግም ነው ብለውናል።
ኢትዮጵያ የነጻነት ተምሳሌት ናት። የአፍሪካ የነጻነት ምሳሌ ናት። ኢትዮጵያ የሰላም መልእክተኛ ናት። በዚህ መሰረት እንኳን ዛሬ በዚህ ደረጃ ተጠናክረን ቀርቶ ትላንትናም ወያኔ ሲያበሻቅተው የነበረ ሰራዊት በሰላም ማስከበር በተለያዩ ቦታዎች በመሰማራት የአፍሪካን የሰላም መደፍረስ ወደ ነበረበት እንዲመለስ ከፍተኛ አስተዋጽኦ ያደረገና እያደረገ ያለ ሰራዊት ነው። ስለዚህ ይህን ጥንካሬ ከተጨመረበት ደግሞ ለአፍሪካም አለኝታ ይሆናል ማለት ነው።